Ji'a kana maal jedhanii? شهر يزاد فيه رزق المؤمن jedha Rasuulli alayhi salaatu wassalaam. Ji'a keessa Rabbiin warra
እስልምና መናገር እንዳልሆነ ገብቶኛል። እስልምና መኖር ነው ይመስለኛል። እውነት መኖር ነው፣ መኖር ነው።
ዛሬንና የቀሩትን የዙልሂጃ ቀናቶች ውስጥ ጸጉራችሁና ጥፍራችሁን መቆረጥ በፍጹም አትችሉም። ምክንያቱን አስረዳችኋል።
أشهد أن لا إله
ነገር እንማራለን። በቻልነው አቅም ወደ እስልምናው መጥተናል። አላህ ደግሞ እስቲ
ሁለታችን እስልምና የምንሰብክበትን ጊዜ ቅርብ ያድርግልን።
የማፍርበት ነገር አለ። በምን? አንዳንድ ወንድም ቤተሰብ ሞቶበት የአባቱን ጀናዛ ተሸክሞ ሰላተል ጀናዛ ሲሰገድ መስጊድ በር ላይ ነው።
ቢስሚላህ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን።
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም እንግዲህ ከመግቢያው በተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። በዚህ ቪዲዮዎች የምንማማርበት ይሆናል። ለእስላማዊ ቻናል ደግሞ like መስጠት የለም ኢንሻአላህ like እያደረግን ቪዲዮን እናሰራጨው፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። በዚህ ቪዲዮ የተለያዩ የምንማማርበትን እንዲሁም ቁም ነገር የምንጨብጥበት ይኖሩናል። እንግዲህ እንደነገርኳችሁ like like እያደረጋችሁ አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
እኔ ብዙ ጊዜ ተደጋጋሚ እዚሁ መስጊድም በተለያየ ቦታም ተናግሬያለሁ። አንዳንድ የማፍርበት ነገር አለ። በምን? አንዳንድ ወንድም ቤተሰብ ሞቶበት የአባቱን ጀናዛ ተሸክሞ፣ የእናቱን ጀናዛ ተሸክሞ፣ የወንድሙን፣ የእህቱን፣ የጓደኞችን፣ የዘመድ ተሸክሞ ሄደው ቀብር ሰላት እስኪሰገድ ከመስጊድ በር ላይ ቆሞ፣ ሰላተል ጀናዛ ሲሰገድ መስጊድ በር ላይ ነው። ፈርዱም ሲሰገድ መስጊድ በር ላይ ነው። ታዲያ መቼ ነው የሚማረው? የዘነስ ጓደኛ እየሄደ፣ ዘመድ አዝማድ እየሄደ፣ አፈር እያለበስከው፣ ይሄ ካልመከረ ምን ሊመከር ነው ታዲያ? ለዚህ ነው ሁሌ ማስታወስ። ይሄ አለ ያለ ሰው ሁሌ ዝግጁ ይሆናል። ይሄ አለ ያለ ሰው እንደዚህ አይነት ልዩ ቀናቶች ሲመጡ ትኩረት ሰጥቶ ይጠቀምበታል፣ ይጠቀምበታል።
እንግዲህ ኡስታዝ በትንሹ ለማለት የፈለገው ሶላታችን ላይ ጠንካራ እንድንሆን ነው ያስጠነቀቀን ማለት ነው። ይህ ምንድን ነው? አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ ዘመዶቻችንም ሲቀበሩ ወይንም ሲነጠሉ ወይንም ሶላታል ጀናዛ ሲገዱ እኛ እንኳን አንሰግድም። ሱብሃነላህ፣ ለምንድን ሰግደን እንኳን አናቅም። በቃ ቀልባችን ደርቋል። Even እንኳን ያንን ያክል ነው። እና ሶላታችን የምንሰግድ አላህ አድርገን። ነገ እኛ አባቶቻችን እየተነጠሉን ነገ እኛ ማንሞትበት ምንድን ነው ያለን ምክንያት? ምንድን ነው የምትማምንበት ምክንያት? እንዲሁም ደግሞ ወደ ነገ አኬራ ቤታችን ላይ ደግሞ ይዘን የምንሄደው ምንድን ነው የሚለው ነገር ሁላችንም ጥያቄ ሊሆንብን ይገባል ኢንሻአላህ። ስለዚህ አላህ ጠንካሮች አድርገን። ኡስታዝም ለማለት የፈለገው ሶላታችን ላይ ጠንካራዎች እንድንሆን ነው። እናም ነገ ሟች ስለሆን ማለት ነው። ኢንሻአላህ እንደተማርበት ተስፋ አደርጋለሁ። ወደ ላይኛው ቪዲዮ ኢንሻአላህ።
Ji'a kana maal jedhanii? شهر يزاد فيه رزق المؤمن jedha Rasuulli alayhi salaatu wassalaam. Ji'a keessa Rabbiin warra mu'minaatiif rizqii dabaluu jedha. Ji'a kana keessa rizqiin mu'minaa ni dabalti.
ሱብሃነላህ፣ በጣም የሚያሳፍር ተግባር ነው። እንግዲህ በመስጊድ ውስጥ በዚህ መልኩ ጫት እየቃሙ ዱዓ እየተደረገ ነው፣ ተነጣጥፎ ምናምን በጣም የሚያሳፍር ተግባር ነው። ወዴት ወዴት እየሄድን ነው የሚለው በጣም አሳሳቢ ጉዳይ ነው። ወላሂ እኛ ከአንድ ሙስሊም እንደዚህ አይነት ነገር አይጠበቅም። የት አካባቢ ነው የሚለው ግልጽ ባይሆንም፣ ነገር ግን አሁንም ድረስ በየመስጊዱ እንግዲህ ጅጋቻቸውን ይዘው እያጫጫሱ እንዲሁም ደግሞ እየቃሙ ብዙ ነገር እያደረጉበት ነው የሚገኘው። መስጊድ የአላህ ቤት ነው። መስጊድ እንግዲህ ብዙ ገብተን ወንጀሎቻችን የምናዝዝበት እንዲሁም ደግሞ ግዴታችን የምንፈጽምበት ቦታ ነው ማለት ነው። የአላህ ቤት ነው። የአላህን ቤት በዚህ መልኩ ማንቋሸሽ ይሄ ተግባር አይደለም፣ በጣም የሚያሳፍር ተግባር ነው። አላህ ሁላችንም ልቦና ይስጠን፣ እናንተም ልቦና ይስጣችሁ ለማለት እወዳለሁ። በዚህ ጉዳይ ላይ ሀሳብና አስተያየታችሁን ስጡበት። ብዙ ሀገር ላይ እንደዚህ አይነት ጉዳይ አለ በነገራችን ላይ ማለት ነው፣ በግልጽ የሚታይ ጭምር ማለት ነው። ይህ ነገር እንዳይስፋፋ ይህን ነገር በጋራ ልናስቆም ይገባል ባይ ነኝ ማለት ነው። እንደተማረበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ እንገባለን።
ዛሬንና የቀሩትን የዙልሂጃ ቀናቶች ውስጥ ጸጉራችሁና ጥፍራችሁን መቆረጥ በፍጹም አትችሉም። ምክንያቱን አስረዳችኋል። ይህ ቪዲዮ ደረሳችሁ ሰዎች በሙሉ በደንብ copy link፣ share፣ duet፣ repost በማድረግ ከአጅሩ ተካፈሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት ነግረውናል። አንድ ሙስሊም የሆነ ሰው ዙልሂጃ ካለቀ በኋላ እንስሳዎችን መስዋዕት ማድረግ ከፈለገ ጸጉሩንና ጥፍሩን መቆረጥ አይችልም ብለው ነግረው። እናም ይህ ቪዲዮ ለብዙ ሰዎች ማስተማሪያ ስለሚሆን በደንብ copy link፣ share፣ duet፣ repost አድርጉ። እናንተ ጋር እንዳታስቀሩት፣ ሁሉም ሙስሊሞች ጋር አድርሱ። እናም ረሱሉላህ ሰለላሁ ዐለይሂ ወሰለም አንድን ቃሌን ሰምቶ ያስተላለፈ አላህ ስብሓነሁ ወተዓላ ፊቱን ኑር ያደርግለታል ብሏል። ስለዚህ ሁላችሁም share አድርጉ። እንደዚሁም የዙልሂጃ ቀናቶችን አላህ ከተጠቀሙ ባሮች አድርገን፣ አሚን አትሉ?
ስንቶቻችን ይህን ነገር የምናውቀው? አንድ ሰው አረፋ ላይ አርዳለሁ ብሎ ካሰበ፣ ኡዱህያ አለብኝ ብሎ ካሰበ ጸጉሩንና እንዲሁም ደግሞ ጥፍሩን መቆረጥ እንደሌለበት፣ በተለይ ከሶላት በኋላ ነው ሁሉም ነገር ማድረግ የሚችለው ማለት ነው። ሶላት እስኪሰገድ ድረስ፣ ኢድን ሰግዶ እስኪመለስ ድረስ ያን ነገር ማድረግ አይቻልም ማለት ነው። ስለዚህ ይህን ነገር የምናውቅም ካለን ደግሞ ለቤተሰብ ገንዘብ ልከን የምናሳረድም ካለን ኡዱህያ ነው ብለን ነይተን ከሆነ ይህን ነገር ልናሳውቃቸው ይገባል ብዬ ነው የማስበው። እናንተ የምታውቁ ካላችሁ ላላወቁት እንግዲህ አድርሱልኝ ለማለት ነው ኢንሻአላህ።
ቢስሚላህ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን፣ አርረህማን ረሂም፣ መለኪ የውሚዲን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢህዲነ ሲራጠል ሙስተቂም፣ ሲራጠል ለዚነ ነስተዒን፣ ገይሪል መግዱቢ ዐለይሂም ወለዱአሊን።
እንግዲህ አሁን እንማራለን፣ ብዙ ነገር ብዙ ነገር እንማራለን። በቻልነው አቅም ወደ እስልምናው መጥተናል። አላህ ደግሞ እስቲ ያጽናን ሁላችንም። ከዛ በላይ ደግሞ እስቲ ሙሚን ያድርገን፣ እውነተኛ አማኝ ያድርገን። እስልምና መናገር እንዳልሆነ ገብቶኛል። እስልምና መኖር ነው ይመስለኛል። እውነት መኖር ነው፣ መኖር ነው የሚጠበቅብን። አንዷ በቀደም ምን አለችኝ? በቀን አንድ ጊዜ መስገድ አቃተህ፣ እንዴት በቀን ለመስገድ ወደዚህ ትገባለህ አለችኝ። እና እስልምና ከባድ ነው ብዬ ማሰብ ግን አይደለም። ልባችንን ከከፈትነው አላህ ልባችንን ሊሰራው ቅርብ ነው ለኛ፣ ከደም ስራችን ይልቅ ቅርብ አይደለም። ስለዚህ ተስፋ አድርጋለሁ። ከባድ የሚባል ነገር የለም። አላህ ካለ ደግሞ ለእኛ ያዘጋጀ።
እንግዲህ አላህ ያጽና፣ ዱዓ እናደርግልሃለን ሁላችንም። አላህ ያጽናክ። እንግዲህ በመውጣት በመውረድ ውስጥ እኔ ዛሬ ራሱ ከባድ ከባድ ነገር ነው፣ ከከባድ በጣም ከሚያስከፋ ከሚያሳዝን ነገር ላይ ነው የመጣሁት። ግን I don't know እንዴት እንደሆነ እኔ እንጃ። የበለጠ እስልምና ላይ እንድጠነክር፣ የበለጠ ደግሞ ለሌሎች ሰበብ ማድረስ እንዳለብኝ inspiration የሚሆነኝ እውነት በእውነት በእውነት በቃ በጣም የሚያሳምም፣ እውነት ይሄ ምላጭ እንደ መዋጥ አይነት feeling የሚያሰማ ህመም ታምሜ ነው የመጣሁት። እውነት የምር የምር።
አሽሀዱ።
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 አላ ኢላሃ።
አላ ኢላሃ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ።
አብዱሁ።
ወረሱሉሁ።
ወረሱሉሁ።
ወአሽሀዱ።
ወአሽሀዱ።
አነ ኢሳ።
አነ ኢሳ።
አብዱሁ።
አብዱሁ።
ወረሱሉሁ።
ወረሱሉሁ።
እመሰክራለሁ።
እመሰክራለሁ።
ከአላህ ውጪ።
ከአላህ ውጪ።
በእርግጥም የሚመለክ።
ብዙዎቻችን በቲክቶክ እህት ወንድሞችን እየጋበዝን እንዲሁም ደግሞ እየሰለሙ ነው የሚገኙት። በነገራችን ላይ ሸሃዳ እየተያዘ ነው። በቲክቶክ ላይ ብዙ ሰዎችም ወደ እስልምና የመጡ እህት ወንድሞች ይኖራሉ። በዚህም ልክ ግን ማን ነው ወደ እስልምና ከመጣ በኋላ ጉጉቱ ያለው የሚለውን ነገር ይሄ ልጅ ለሁሉም ትምህርት ይሆናል ብዬ አስባለሁ ማለት ነው። በነገራችን ላይ በዚህ ልክ እንግዲህ ቁርአንን እየሞከረ ነው ያለው፣ በዚህ መልኩ እየቀራ ነው ያለው። ይበልጥ ደግሞ አንድ ሰው ወይንም ደግሞ ይበልጥ ስራዬ ብሎ የሚያቀራው ሰውና እንዲሁም ደግሞ ኡስታዞች ጋር ጠጋ ብሎ ቢቀራ ይሄ ሰው ትልቅ ደረጃ ይደርሳል ብዬ ነው የማስበው። ስለዚህ ብዙዎቻችን እስልምና ላይ እንቀበላለን፣ ነገር ግን ቶሎ የምንወጣበት አጋጣሚ ይኖራል። በቲክቶክ የምንመጣ ሰዎች ማለት ነው። ያ ምንድን ነው? እስልምናን ካለማወቅ ነው። እንዳለ ወንድማችን ደግሞ እስልምና መኖር ይመስለኛል ነው ያለው። ሱብሃነላህ፣ እስልምናን ካልኖር ነው አናውቀውም። ስለዚህ አንድ ሰው ወደ እስልምና ሲመጣ ደግሞ ወንጀሉ በሙሉ ንጹህ ነው እና ያንን ተከትሎ ይሄ ልጅ እስልምናን ለማወቅ እንዲሁም ደግሞ አውቆ ለማስተማርም እየጣረ ነው። በነገራችን ላይ 5-6 ቀንም አይቆይም እስልምናን ከተቀበለ በዚህ መልኩ። ሰውነቱ ግን በሙሉ ታቶ ነው። ይሄ ሁሉ አልበገረውም።
ሚዲያ ላይ እየወጣ እስልምናን እንግዲህ ወንድሞቻችን ጋር እየተማረ ያለበትም ቅጽበት አለ። ማሻአላህ በጣም ደስ ይላል። በዚህ ጉዳይ ላይ ሀሳብ ስጡበት። ሌሎችም ወደ እስልምና እየጎረፉ ነው ያሉት። እስልምናን የምትመጡ ሰዎች ከዚሁ መልእክት ማስተላለፍ ፈልጋለሁ። ልታውቁት ይገባል። ይበልጥ ደግሞ ቁርአንንም ሆነ እስልምና ምንድን ነው መሰረቱ ያለው ነገር በውስጡ እንዴት ነው ብለን ካላወቅን በስተቀር ለመውጣት ቶሎ አማራጭ ይኖረናል። ምክንያቱም በጣም ስለሚከብድ ማለት ነው ብዬ ነው የማስበው። ኢንሻአላህ ማሻአላህ ብያለሁ። ሁላችሁም ማሻአላህ አላሁ አክበር በሉ comment ላይ ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስክንገናኝ